ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን አድራችኋል? ከአማራ ሚዲያ ኮርፖሬሽን የዕለተ ማክሰኞ ማለዳ ሰዓተ ዜናችን ተጀምሯል። በሰዓተ ዜናችን የሀገር ውስጥና ከባህር ማዶ ዘገባዎች በተጨማሪ ስፖርትና የቢዝነስ መረጃዎችም ሰዓታቸውን ጠብቆ ወደ እናንተ ይደርሳሉ። ሀብታሙ ማህባው መረጃዎች እመራለሁ። አብራችሁን ቆዩ። ወደ ቀዳሚ ዘገባ በዚሁ እናምራ። በ2015 በጀት ዓመት ለመከላከያ ሰራዊት የተሟላ ሎጂስቲክስ በማቅረብ አስተማማኝና ግዙፍ ወታደራዊ ኃይል ለመገንባት የተሰራ መሆኑን ፊልድ ማርሻል ብርሃኑ ጁላ ተናገሩ። የመከላከያ ሎጂስቲክስ ዋና መምሪያ ከሁሉም እዞች ከተውጣጡ የሎጂስቲክስ የስራ ኃላፊዎች ጋር ዓመታዊ የስራ አፈጻጸም ግምገማ ተካሂዷል። በመድረኩ የኢፌዴሪ መከላከያ ሰራዊት ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ገለጻ አድርገዋል። የሎጂስቲክስ አቅርቦት የሰራዊቱ የጀርባ አጥንት መሆኑን የጠቀሱት ፊልድ ማርሻል ብርሃኑ ጁላ በሁሉም አቅጣጫ የውስጥና የውጭ ጠላትን ግንባር ፈጥረው ቢሰለፉም ለሰራዊቱ የተቀናጀ ሎጂስቲክሳዊ ፍላጎቶችን በማቅረብ ከሰራዊቱ ጀግንነት ጋር ተዳምሮ ጠላትን ማሳፈር ችለናል ብለዋል። በ2015 በጀት ዓመት ሰራዊቱ ዘመኑ ያፈራቸውን ወታደራዊ ቴክኖሎጂዎችን እናስታጥቃለን ያሉት የሎጂስቲክስ አሰራርና ስርዓት በሚፈቅደው ልክ ሰራዊቱ በሚያስፈልገው ቦታና ሰዓት የሚያስፈልገውን ሁሉ በማቅረብ ሎጂስቲክስ የሰራዊቱ ደጀን መሆኑንም ገልጸዋል። የመከላከያ ሎጂስቲክስ ዋና መምሪያ ኃላፊ ሌተናል ጀነራል አብዱራህማን እስማኤል በበኩላቸው የሎጂስቲክስ ዝግጅት ከመቼውም ጊዜ በላይ እያደገ መሆኑን መግለጻቸውን ከመከላከያ ሰራዊት የተገኘ መረጃ ያመለክታል። የታላቁን የኢትዮጵያ ህዳሴ ግድብ ሶስተኛ ዙር የውሃ ሙሌት በስኬት መጠናቀቅና ሁለተኛው ተርባይን ኃይል ማመንጨት መጀመር የኢትዮጵያውያንን አንድነትና ህብረ ብሔራዊነት ያሳየ ነው ሲሉ በምዕራብ ጎንደር ዞን አስተያየታቸውን የሰጡ የስራ ኃላፊዎች ተናገሩ። ቦንድ በመግዛትና ህብረተሰቡን በማስተባበር የግድቡ ግንባታ እስኪጠናቀቅ ድጋፋቸውን አጠናክረው እንደሚቀጥሉም የስራ ኃላፊዎቹ አረጋግጠዋል። ቴዎድሮስ ደሴ።
ኢትዮጵያ ትንሳኤዋን በማይፈልጉና የድህነት ጽዋን በሚደግሱ የውስጥና የውጭ ጸረ ሰላም ኃይሎች በየጊዜው ብትፈተንም የገጠማትን ፈተናዎች በድል እየተወጣች ዛሬ ላይ ደርሳለች። ዛሬም እንደ ትላንቱ በልጆች የተባበረ ክንድ የታላቁ የኢትዮጵያ ህዳሴ ግድብን በመገንባት ሶስተኛውን ዙር የውሃ ሙሌት በስኬት አጠናቃለች። ሶስተኛው ዙር የውሃ ሙሌት በስኬት መጠናቀቅና ሁለተኛው ተርባይን ኃይል ማመንጨት መጀመር የኢትዮጵያውያንን አሸናፊነትና ህብረ ብሔራዊነት ያሳየ ነው ሲሉ በምዕራብ ጎንደር ዞን አስተያየታቸውን ለአማራ ሚዲያ ኮርፖሬሽን የሰጡ የስራ ኃላፊዎች ተናግረዋል።
የውስጥና የውጭ ጠላቶቻችን ሌላውን ማህበረሰብ ጭምር በተሳሳተ ፕሮፓጋንዳ ስበው እኛን ጠላት አድርገው ያሰቡንን አንድ ስንሆን አንድነታችን ኃይል እንዳለና አሸናፊነት ምልክት መሆኑን በታላቁ የህዳሴ ግድብ ማረጋገጥ ተችሏል። ዳግማዊ አድዋም ነው።
የውሃ ሙሌትና አሁን የሁለተኛው ተርባይን ስራ መጀመሩ እኔ ይህን ከአድዋ ድል በዓል ጋር ነው፣ ከአድዋ ድል ጋር ነው የማያይዘው። አንድ ስንሆን ማሸንፈው ነገር እንደሌለ፣ አንድ ስንሆን በህብረት ስንቆም ችግሮችን በጽናት መቋቋም እንደምንችል ያየንበት ነው።
ለዘመናት የነበረን የቁጭት ምዕራፍ የዘጋበት ነው። እሱ ብቻ አይደለም፣ አትችሉም፣ አትገነቡም፣ አቅሙም የላችሁም ስንባል የነበር ግን ደግሞ መቻላችን በተግባር ያሳየንበትና ይህን እውነት ደግሞ ለሁሉም የዓለም ማህበረሰብ ገልጠን ያሳየንበት ነበር። ስለዚህ ለኢትዮጵያውያን ትልቅ ኩራት ዳግም አድዋ ነው ብሎ መውሰድ ይቻላል።
የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ሲጠናቀቅ ሀገሪቱ የገጠማትን የኃይል አቅርቦት ችግር በመቅረፍ የዜጎችን ሁለንተናዊ ተጠቃሚነት የሚያረጋግጥ እንደሆነም ነው የስራ ኃላፊዎቹ የገለጹት።
በተለይም ደግሞ ከኃይል አቅርቦት እጥረት ጋር ተያይዞ አሁን ያለንበትን የኢኮኖሚ ጫና በብዙ መንገድ ሊለውጥ የሚችል ነው።
የህዳሴ ግድቡ ሲጀመር እናት ከመቀነቷ ፈታ ሰጣለች። እናት ቀለበቷን ሰጣለች። ይሄ የሚያሳየን ነገር ምንድን ነው? አንዲት እናት ቀለበቷን ስትሰጥ ከስጦታው ባሻገር ከህዳሴ ግድቡ ጋር ውል መፈጸሟን ነው። እስኪጠናቀቅ አብራ ለመዝለቅ፣ አብራ ተጠቃሚ ለመሆን ያደረገችው ውል ነው ብዬ ነው ማስበው እኔ። እያንዳንዱ ሰው የራሱን contribution ተወጥቷል።
60% እና እዛ በላይ የሚሆነው መብራት የማያገኝ ነው። ስለዚህ ይህንን ማህበረሰባችን የኤሌክትሪክ ኃይል ተጠቃሚ፣ መብራት ተጠቃሚ ለማድረግ ጭምር ነው። እሱ ብቻ አይደለም። በኢኮኖሚ ግንባታውን ወስደን ካየን ለበርካታ ኢንዱስትሪዎች በኃይል እጥረት ምክንያት የሚሰቃዩበት ነው። ስለዚህ ይህን የምንመልስበትና ሌላም ስኬት የምናገኝበት ነው።
የታችኛው ተፋሰስ ሀገራትን ጨምሮ አንዳንድ ምዕራባውያን ሀገራት ግድቡ በስኬት እንዳይጠናቀቅ ጥረት ቢያደርጉም ዘመናዊ ሽሬው ነጩ በረከት ዛሬ ላይ ብርሃን ፈንጥቋል ያሉት የስራ ኃላፊዎቹ የግድቡ ግንባታ እስኪጠናቀቅ ድጋፋቸውን አጠናክረው እንደሚቀጥሉ ነው ያረጋገጡት።
አሁንም የህዳሴ ግድቡ እስከሚጠናቀቅ ድረስ ሁላችንም የራሳችን contribution አስተዋጽኦ እናበረክታለን። እያደረግንም ነው። ከአሁን በፊትም የወር ደመወዛችን ሰጠናል፣ ቦንድም ገዝተናል።
መተባበራችን መጨመር ያስፈልገናል። አንድነታችን የበለጠ ማጠናከር ያስፈልጋል። ከዚህም በላይ ሌሎች ፕሮጀክቶችን ማሰብ ያስፈልጋል።
አባይ ኢትዮጵያን ወዳጆች ከበረከቱ የሚቋደሱበት፣ የአንድነታችንና የጥንካሬያችን ሚስጥር የሚማሩበት፣ ጠላቶቻችን ደግሞ አንገት የሚደፉበትም ነው ብለዋል። በቀጣይ ህብረተሰቡ የቦንድ ግዢ እንዲፈጽምና ሀገራዊ ኃላፊነቱን በአግባቡ እንዲወጣ በማነቃቃት፣ በማበረታታትና በማስተባበር ኃላፊነታቸውን እንደሚወጡም ተናግረዋል።
የአሸንድዬ በዓልን ባህላዊ እሴቱን በጠበቀ መልኩ ለማክበር መዘጋጀታቸውን በላስታ ላሊበላ የሚገኙ እናቶችና ልጃገረዶች ተናገሩ። በነሐሴ ወር አጋማሽ እናቶች፣ ልጃገረዶችና ሕጻናት በሚያከብሩት በዓል ከመላው የሀገሪቱ ክፍል ህዝቡ እንዲታደምም ጥሪ ቀርቧል። ካሳሁን ኃይለ ሚካኤል።
ወርሃ ነሐሴ በፍስለታ ጾም ሲጀምር የላስታ ላሊበላ እናቶች ከማጀት የሚወጡበትን፣ ልጃገረዶች በነጻነት የሚጫወቱበትን የአሸንድዬ በዓል መድረስን ያበስራል። እናም የላስታ ላሊበላ ሴቶች ያን የደስታቸውን ቀን ሁሌም በጉጉት ይጠብቁታል።
ጌታ አሉ ወይ አሉ ወይ አሉ እንጂ ግቡ ይላሉ እንጂ አሉ እንጂ ተዘምሏን ጠጅ።
ስርጉት ኃይለስላሴ፣ ትዕግስት ማሞና ትዕግስት በለጠ የአሸንድዬ ትዝታቸውን ያጋሩናል።
ፍልሰታ ሲመጣ በአጠቃላይ መልኩ አሸንድዬን ይዞልን ስለሚመጣ በጣም ደስተኞች ነን። የሰፈር ልጆች ተሰባስበን እናስቀድሳለን። ከቅዳሴ በኋላ ይሄ ጾሙ ሲፈታ አሸንድዬ ይመጣን። ከቤተ ክርስቲያን እንጀምራለን። ከቤተ ክርስቲያን ጀምረን ከሰፈር ወደ ሰፈር አሸንድዬ እንላለን። አንተ ሆያ ሆዬ ሲመጣ ደስ እንደሚሉ ሁሉ እኛ ደግሞ አሸንድዬ ሲመጣ ደስ ይለናል።
አሸንድዬ ትልቅ ባህል ነው። የማንነታችን መገለጫ ነው። በጣም የምንወደው፣ በየዓመቱ እንዲደርስ ሁሌም የምንቸኩልበት፣ ከጓደኛ ጋር የምትገናኝበት ነው። ነጻነት አለው። ቤተሰብ ፈቅደውልን የምንሄደው በዛ በዓል ነው እና ትልቅ ነገር ነው። በቃ ለኛ ለልጃገረዶች በጣም ደስ የሚልና ደስታ ልገልጽልህ የማልችለው ነገር ነው።
የአሸንድዬ በዓል በጣም በቃ በተለይ በላስታ ላሊበላ ተጨባጭ ሁኔታ በድምቀት ነበር ከልጅነታችን ጀምረን ስናከብር የነበረው። በጣም ነበር በጉጉት ነው የምንጠብቀው የነበረው። ለ2 ወር ያክል ተዘጋጅተን የምንጠብቀው በዓል ነበረ። በጣም ነበር ደስ የሚለው።
ተወረወረሽ ኮከብ በጊዮርጊስ ክበብ።
እነዚህ የላስታ ላሊበላ ከተማ ነዋሪዎች ባለፉት 2 ዓመታት በኮቪድ-19ና በጦርነት ምክንያት ይህን ድንቅ በዓላቸውን ባያከብሩትም ዘንድሮ በደስታ ሊቦርቁ እየተሰናዱ መሆኑን ነግረውናል።
ደስ ይላል። እግዚአብሔር ይመስገን። እንደምታየው ነው። ከተማዋ ትንሽ ደመቅመቅ ብላለች። ቀሚሳችን ስሬት አለ፣ ጸጉር ስሬት አለን፣ ጌጣጌጥ አሉን፣ የአንገት ድሪያችን ማተባችን አለ፣ አልቦ አለን። እሱን እሱን አድርገን ሻደይ እናከብራለን።
ሀገራችን እንግዲህ ትንሽ ተረጋግቷል። ሁሉም ሰው ለማክበር የ2 ዓመቱን አካክሰን ዘንድሮ ለማክበር ጥሩ ዝግጅት አድርጓል። እናቶቻችን አራት ወርድ ቀሚስ አለ እናቶቻችን የሚለብሱት፣ እሱን ያዘጋጃሉ፣ እየለበሱ ነው። ትልቅ ዝግጅት እያደረግን ነው። በጣም ደስ ብሎናል ለዚህ በመብቃታችን ማለት ነው።
ቅድመ ዝግጅታችን ከአካባቢያችን ጀምሮ በእናቶችም በወጣቶችም ያለውን ነገር እየተዘጋጀን ነው ያለ ነው። በአጠቃላይ ያሉትን አልባሳቶችም ጌጣጌጦችን የጸጉር ስሬታችንም ያው ባለው ባህል መሰረት በቃ አሁን በጣም እየተዘጋጀን ነው። በደስታ እንደምናከብር ተስፋ አደርጋለሁ።
በዓሉ ባህላዊ ይዘቱን ይዞ እንዲቀጥል መጠበቅ የዛሬው ትውልድ አደራ ነው ሲሉ ነዋሪዎቹ ገልጸዋል።
ባለባበስ፣ ባጊያጊያጥ እኛ ከእናት ከአባቶቻችን ሳይበረዝ እንደተቀበልነው ሁሉ አሁን ያለነው ትውልድ ደግሞ ባህላችን ሳይበረዝ ጠብቀን ለቀጣዩ ትውልድ ማስተላለፍ አለብን።
ኢትዮጵያውያን ከውጭም ያላችሁ ከሀገር ውስጥም ያላችሁ አገራችን ላሊበላ ሰላም ነች። አሸንድዬ ልናከብር ሽርንጉድ እያልን ነው። ኑና ታደሙልን። ከዛ ማዶን አንድ እግር ሽምብራ ሶለል በይዝ።
የሻደይ አሸንድዬና ሶለል በዓላትን በተለያዩ ዝግጅቶች ለማክበር የቅድመ ዝግጅት ተግባራት እየተከናወኑ መሆናቸውን የዋግኽምራ ብሔረሰብ አስተዳደር የሰሜን ወሎ ዞን ባህልና ቱሪዝም መምሪያ ኃላፊዎች ገለጹ።
በዓላቱ ቱባ ባህላቸውን በጠበቀ መልኩና ኢትዮጵያ አንድነትን በሚያጠናክሩ ሁኔታዎች እንዲከበሩ በትኩረት የተሰራ መሆኑን ከአሚኮ ጋር በስልክ በነበራቸው ቆይታ ተናግረዋል። አዲሱ ዳዊት።
በዋግምራ ብሔረሰብ አስተዳደር ሻደይ በሰሜን ወሎ ዞን አሸንድዬና ሶለል በየዓመቱ ከነሐሴ 16 እስከ 21 የክረምቱ ድምቀት ሆነው ይከበራሉ። ካስከፊው የኮቪድ-19 ወረርሽኝና ከአሸባሪው የትግራይ ወራሪ ቡድን አካባቢዎች ነፃ ከወጡ በኋላ እነዚህም በዓላት በደመቀ ድባብ ለማክበር የቅድመ ዝግጅት ተግባራት እየተከወኑ መሆኑን የዋግምራ ብሔረሰብ አስተዳደርና የሰሜን ወሎ ዞን ባህልና ቱሪዝም መምሪያ ኃላፊዎች በስልክ ላሚኮ ገልጸዋል።
በዓሉ ህዝቡ በተስፋ በትልቅ ተነሳሽነት የህዝብ ውይይቶች ተካሂደዋል። እንዲካሄድለት ይፈልጋል። ለዚህም አስፈላጊውን ከበዓሉ ዝግጅት ጎን ለጎን እየሰራ ነው ያለ ነው። ለዚህም እንግዶቹን ለመቀበል የሚመጡ እንግዶችን ለመቀበል የአካባቢ ንጽህና በመጠበቅ አሁን የአካባቢ ከወልዲያ አሁን ዛሬ ሶስተኛ ቀን ነው የአካባቢ ንጽህና በማጽዳት በጽዳት ዘመቻ እየተሳተፈ ነው ያለ። ከህብረተሰቡ አኳያ ከፍተኛ ድጋፍ እና ፍላጎት እያሳየበት ያለ እንደሆነ ያሳያል። ከቅድመ ዝግጅት ስራዎቻችን
በሁሉም በገጠርም እስከ ጎጥ ድረስ በከተማም እስከ ከተማዎች ድረስ ህዝቡ ራሱ ሴቶቹ ሁሉም የማይጫወት ሴት አይኖርም። በዋና በአደባባይ ከምናከብረው በዓልም ባሻገር እስከታች ድረስ ባህሉ ይከበራል። ከተማዋም እንግዲህ እንግዶቿን ለመቀበል ሽር ጉድ እያለች ነው ያሏትን ነገሮች ሁሉ አዘጋጅታ እየጠበቀች ነው። የጸጥታውም ሁኔታ የጸጥታ አካሉ ቀደም ብሎ የተዘጋጀበት ነው። ያለምንም ችግር እንዲከበር ስራውን አጠናቋል።
ሻደይ፣ አሸንድዬና ሶለል በዓላት ቱባ ባህላቸውን ጠብቀው እንዲከበሩ በትኩረት እየተሰራ መሆኑንም የባህልና ቱሪዝም መምሪያ ኃላፊዎች ተናግረዋል። በዓላቱ በተለያዩ የጊዜ መርሃ ግብሮች በተለያዩ ቦታዎች እንደሚከበሩ አስረድተዋል።
በ16 ቆቦ ከተማ ላይ የሶለል በዓል በአደባባይ ላይ ይካሄዳል። እንዲሁም ከ16 እስከ 17 ደግሞ በላስታ ላሊበላ ላይ የአሸንድዬ በዓል ይካሄዳል። በስተመጨረሻ የዞን ዋና ከተማ በሆነው ወልዲያ ላይ በ19 በተመሳሳይ ወልዲያ ከተማ ላይ የአደባባይ በዓል ይካሄዳል ማለት ነው። ስለዚህ እንደ ዞናችን ሁሉም ከተማዎች ላይ በዓሉ የሚከበር ቢሆንም ግን በዋናነት እንደ ዞን ግን ትኩረት ተሰጥቶ ሰፊ እንግዶችን በታደሙበት በአደባባይ ይከበራል ተብሎ እየተዘጋጀ ያለው ሶስቱ ላይ ነው ማለት ነው።
ከ14 ጀምሮ እንግዶቻችን ይገባሉ። እንግዲህ ከ15 ጀምሮ የ panel discussion ኖች ይኖራሉ። በ15 ይጀምራል። ኤግዚቢሽኖች አሉ። በ16 በዋነኝነት እንግዲህ የምናከብረው የተለያዩ ቦታዎች ነው። ጠዋት በጠዋቱ ፕሮግራማችን ውቅር መስቀለ ክርስቶስ ላይ የመንግስት ባለስልጣናትና እንግዶች በተገኙበት ከ16 ጀምሮ በውቅር መስቀለ ክርስቶስ ከሰቆጣ 5 ኪሎ ሜትር ርቀት ባለው ቤተክርስቲያን አካባቢ ላይ እዛ ፕሮግራሙ ይጀምራል። ከሰዓት ዋናው ፕሮግራም እዚህ በከተማው ይከበራል። እንግዲህ እንደዛ እያሉ እስከ የተለያዩ discussion ኖች ይኖራሉ። የተለያዩ የልማት ስራዎችን ይመረቃሉ። እስከ 18 በዋነኛነት በዚህ በአደባባይ በሰቆጣ አደባባዮች ላይ ይከወናሉ። የሻደይ ከየወረዳው የመጡ የሻደይ ወደ በሺ የሚቆጠሩ የሻደይ ተጫዋቾች ከተማ ውስጥ ይገባሉ። ያው ባህላቸውን ያቀርባሉ። በሁሉም የገጠር አካባቢዎች እና ከተማዎች በዓሉ እስከ 21 ይቀጥላል።
በዓላቱ ኢትዮጵያዊ አንድነትና ትስስርን የማጠናከሪያ አውድ ሆነው እንዲቀጥሉም በትኩረት እየተሰራ መሆኑን ገልጸዋል።
ህዝባችንም ይሄ በዓል ለሁለት ተከታታይ ዓመታት ሳይከበር በመቅረቱ ትልቅ ቁጭት እንደ አመራርም እንደ ህዝብም ትልቅ ቁጭት እናለና በዚህ ዓመት በዓሉ በታላቅ ድምቀት አብሮነታችንን በሚያጠናክር አንድነትን በሚፈጥር በስፋት እንደሚከበር ተስፋ አድርጋለሁ። በዚሁም አግባብ እየሰራን ስለሆነ ማንኛውም እንግዲህ ትውልደ ኢትዮጵያ ቢሆን በበዓሉ ላይ መጥተው ታዳሚ እንዲሆኑ በእኛ በኩል ጥሪ አሁንም ማስተላለፍ የምፈልገው ማለት ነው።
ሻደይ ኢትዮጵያ ለድል ለአንድነትና ለክብር በሚል መሪ ቃል ነው እየተዘጋጀን ያለ ነው። በውስጡ ካለፉት አካባቢ ላይ የተፈጠሩ ብዙ ችግሮች ተፈጥረዋል። ያን እንግዲህ በሚያካክስ የህዝቡን ስነ ልቦና ወደ ነበረበት መልሶ ለድል ለአንድነትና ለክብር በሚያዘጋጅ መልኩ ነው ይህን በዓል እያዘጋጀን ያለ ነው።
የባህር ዳርና የግልገል በለስ ከተማ አስተዳደርን በልማት ለማስተሳሰር ያለመም የእህትማማች ከተሞች ስምምነት ተፈረመ። የእህትማማች ከተሞች የጋራ ልማት መድረክ በግልገል በለስ ከተማ አስተዳደር ተካሂዷል። የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ዶክተር ድረስ አሉም፣ የግልገል በለስ ከተማ አስተዳደር ከንቲባ ኑራ ሳለህና ከፍተኛ የስራ ኃላፊዎች በሁለቱ ከተሞች እህትማማች ፓርክ ላይ ችግኝ ተክለዋል። እህትማማች ከተሞችን በማልማትና እድገት በእድገት ለማስተሳሰር ያለመ የጋራ ግንኙነት ይካሄዳልም ተብሏል። የሁለቱን እህትማማች ከተሞች ቀጣይ የጋራ ፍላጎት ሁሉን አቀፍ ልማት ለማስቀጠልም ስምምነት ተደርጓል። የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ዶክተር ድረስ ሳህሉ እንዳሉት የሁለቱ ከተሞች ያደረጉት ስምምነት የህዝብ ለህዝብ ትስስርን የሚያጎለብት ነው። ትስስሩንም ለማጠናከር እንደሚሰራ ገልጸዋል። በአዊ ብሔረሰብ አስተዳደር በተያዘው የመኸር ወቅት ከ21 ሺህ ሄክታር በላይ መሬት በስንዴ ሰብል በኩታ ገጠም እየለማ እንደሚገኝ የብሔረሰብ አስተዳደሩ ግብርና መምሪያ አስታውቋል። በብሔረሰብ አስተዳደሩ በኩታ ገጠም ስንዴን የማልማት እንቅስቃሴ በባንጃ ወረዳ ሀተታ አላታይ ቀበሌ በይፋ ተጀምሯል። ሳሙኤል አማረ።
ኢትዮጵያ 70% ያህል የስንዴ ፍላጎቷን በሀገር ውስጥ ምርት የምትሸፍን ሲሆን 30% ያህሉን ደግሞ ከውጭ እንደምታስገባ መረጃዎች ይጠቁማሉ። በ2015 የምርት ዘመን የሀገሪቱን የስንዴ ፍጆታ ሙሉ በሙሉ በሀገር ውስጥ ምርት ለመሸፈንና ከውጭ የምታስገባውን ለማስቀረትም የኩታ ገጠም የአመራረት ዘዴን በስፋት እየተገበረች ትገኛለች። በአዊ ብሔረሰብ አስተዳደርም እንደ ሀገር የተያዘውን ግብ ለማሳካት በተያዘው የመኸር ምርት ዘመን ከ21 ሺህ ሄክታር በላይ መሬት በስንዴ ሰብል ለመሸፈን የብሔረሰብ አስተዳደሩ ከፍተኛ የስራ ኃላፊዎች በተገኙበት በባንጃ ወረዳ በይፋ ተጀምሯል። የብሔረሰብ አስተዳደሩ ዋና አስተዳዳሪ አቶ እንግዳ ዳኘው የሀገሪቱን የስንዴ ፍላጎት በሀገር ውስጥ ምርት ለመሸፈን የተያዘውን እቅድ ለማሳካት በብሔረሰብ አስተዳደሩ ከፍተኛ ርብርብ እየተደረገ መሆኑን ተናግረዋል።
ምናልባትም አምና ወደ 11 ሺህ አካባቢ 12 ሺህ አካባቢ ሄክታር ላይ ነው ቁመን የነበር ነው። አሁን ወደ 21 ሺህ 90 ሄክታር አካባቢ አቅደን እንቅስቃሴ እያደረግን ያለንበት ሁኔታ ነው ያለው። ስለሆነም ብሔረሰብ አስተዳደሩ ከፍተኛ የሆነ potential አለው። ሀገራችን ያሰበችውን ኤክስፖርት የማድረግ ህልም ለማሳካት ብሔረሰብ አስተዳደሩም የራሱን ድርሻ ለመወጣት ከፍተኛ እንቅስቃሴ እያደረግን ያለንበት ሁኔታ ነው ያለው።
የወረዳው አርሶ አደሮችም የዘንድሮ የግብዓት እጥረት በስንዴ ምርታማነት ላይ ስጋት ቢደቅንባቸውም በአካባቢያቸው ተደራጅተው ስንዴን በኩታ ገጠም እያለሙ ተጠቃሚ መሆናቸውን ተናግረዋል።
ስንዴን ማምረት ያው ብዙ ጊዜ ሆኖናል። ስንዴ ምርት ተጀመርነ እስከ አሁን እና እንዲያውም ያው የሚመረትም እንዲሁ በክላስተር ተደራጅተን ነው የምናመርተው። እኛ የዚህ ቀበሌ አርሶ አደር ራሴም ጀምሬ ለቤተሰብ አትርፈን ለገበያ ፍጆታም እያቀረብን እንገኛለን እና በዘንድሮ ዓመት ግን ያው አጋጣሚ ጉዳይ ሆኖ ግብአቱ ዩሪያ ዳፕ ሲጠፋ ስጋቱ አለን።
ስንዴ የጀመርነው ነሐሴ 1 ቀን ጀምረን ያው እስከ 16 እንዘራለን። ምንዘራውም በሽና ነው። ማዳበሪያ ግብዓት በደንብ እንጠቀም ነበር። ዘንድሮ እንዲያው ማዳበሪያ ጥጥ ብሎናል። ያው እንደ በፊቱ የምንጠቀመው ግን 10 እስከ 20፣ 20 እስከ 30 ኩንታል እናመርታለን እና ያው እንደምታዩት የምናመርተውም እንደው በጋራ በኩታ ገጠም ነው።
እንደ ሀገር የገጠመን የግብዓት አቅርቦት እጥረት በሰብል ምርታማነት ላይ የሚያደርሰውን ጫና ለመቀነስም አርሶ አደሩ የተፈጥሮ ማዳበሪያ እንዲጠቀም ከማድረግ ባሻገር የተሰራጨውን ግብዓት የምግብ ዋስትናን ሊያረጋግጡ ለሚችሉ ሰብሎች ቅድሚያ እንዲሰጥ እየተደረገ እንደሆነም ዋና አስተዳዳሪው ገልጸዋል።
ከግብዓት አኳያ ወደ 710 ሺህ ኩንታል አካባቢ ነው አቅደን የነበር ነው። ወደ 420 ሺህ አካባቢ ኩንታል ሰው ሰራሽ ማዳበሪያ ገብቶልናል። ይህ ማለት almost 59 60% አካባቢ ነው። ካቀድነው አኳያ በጣም አነስተኛ ነው። ይሄ ቅድም እንደተባለው በሀገር ደረጃ የገጠመ በክልል ደረጃም የገጠመ ችግር ነው። ይህን ችግር ማለፍ መቻል አለብን ብለን ከአርሶ አደሮቻችን ጋርም የተግባባ ነው። እንደ ኮምፖስት ያሉትን አዘጋጅቶ እንዲጠቀም ማድረግ ነው። ሁለተኛ ደግሞ የመጣቸዋን ግብዓት በፍትሐዊነት ማሰራጨትና ቅድሚያ ተሰጥቶ መዘራት ላለባቸው ሰብሎች እና ምርታማ ለሆኑ ሰብሎች አርሶ አደሩም ጭምር እነዚህ የመጣውን ግብዓት በአግባቡ እንዲጠቀም ለማድረግ የህዝብ ግንኙነት ስራም ሰርተናል። በዛ አግባብ አርሶ አደራችንም ጋርም ተግባብተናል።
የባንጃ ወረዳ ግብርና ጽሕፈት ቤት ኃላፊ አቶ ወርቅነህ ዳኛው በበኩላቸው በወረዳው በሰብል ከሚሸፈነው መሬት ውስጥ 50 በመቶውን በስንዴ ሰብል ለመሸፈንና የምርታማነት መጠን ለማሳደግ በትኩረት እየተሰራ መሆኑን ገልጸዋል።
ከወረዳችን አጠቃላይ ከሚመረተው ሰብል ወደ 50% የሚሆነውን መሬት በስንዴ ለመሸፈን አቅደን እየሰራን ነው። ያለፈው የ2013 14 ምርት ዘመን ከምርታማነት አኳያ ወስደን ስናየው ወደ 37 ሄክታር የሚደርስ ነበር። በዛ አመት 40ና ከዛ በላይ እናመርታለን ብለን እየሰራን ነው ያለ ነው። ይህንን ምርት ለማምረት አንደኛ በተሻለ መንገድ ምርታማነቱን ለማሳደግ የመጀመሪያው ነገር ምርጥ ዘር መጠቀም ነው። ሁለተኛ ደግሞ ግብዓት በአግባቡ በተለይ ደግሞ በ commodity ለለየናቸው ሰብሎች መጠቀም አለብን በሚል በዚህ መንገድ እየተሰራ ነው ያለ። በዚህም አግባብ አርሶ አደሮች ተለይተው ቅድሚያ ምርጥ ዘር ለወሰዱ አርሶ አደሮች ግብዓትም ጭምር እየተመቻቸ ያለበት ሁኔታ ነው ያለ።
በተያዘው የመኸር ምርት ዘመን በብሔረሰብ አስተዳደሩ በስንዴ ሰብል ከሚለማው ከ21 ሺህ ሄክታር በላይ መሬት ውስጥ 4000 ሄክታር የሚጠጋው በኩታ ገጠም የሚለማ እንደሆነም ከብሔረሰብ አስተዳደሩ ግብርና መምሪያ የተገኘው መረጃ ያሳያል።
በመኸር ዘመኑ የተሻለ ምርትን ለማግኘት ሰብላቸውን ከተባይ እየጠበቁ መሆናቸውን በባህር ዳር ዙሪያ ወረዳ የሚገኙ አርሶ አደሮች ተናገሩ። በተለያዩ የክልሉ አካባቢዎች አርሶ አደሮች ሰብላቸውን ከተባይ ለመጠበቅ እያደረጉት ያሉት እንቅስቃሴ አበረታች መሆኑንም የግብርና ቢሮ ገልጿል። አርሶ አደሩ በሰብሉ ላይ የተለያዩ ነገሮች ሲመለከት ፈጥኖ እንዲያሳውቅም አሳስበዋል። እያየው ተስፋ።
አርሶ አደሩ ከፍተኛ ጉልበትና ገንዘብ አፍሶ ያለማው ሰብሉን ከተባይ ከበሽታና ከአረም ነቅቶ የሚጠብቅበት ወቅት ላይ ደርሷል። ቅጠሉ አብቦ አበባው ማሽቶም ለምርት እስኪበቃም አርሶ አደሩ ጥበቃውን አያቋርጥም። ጌትነት አገኝ በባህር ዳር ዙሪያ ወረዳ የሮቢት ቀበሌ አርሶ አደር ናቸው። በበቆሎ ማሳቸው ተባይ ተከስቶባቸው ለማስወገድ ጸረ ተባይ ኬሚካል ረጭተው የመጨረሻ ውጤቱን እየተጠባበቁ ናቸው።
ክረምቱ ዘግቶ ነው የገባ እና እንዲያ ስለሆነ ማሽላው እንደምታዩት ይኸው ዘገጥ ያለበት ምክንያቱ እንደዚያ ነው። አሁን ማሳደጊያ አድርገንበታል። ፋዲያት ምናምን እያልን አሁን ጀረጨ ነው ነበር፣ ያው አልጠፋም፣ እንደያዘው ነው የምታዩት። ተበይ ነው ይህን ሊያደርገው ተበው የተበው ሁኔታ ነው። ጀረጨው ነው አሁን እየተቆጣጠርኩት ያለሁት። የውሃ ቂጡ ግን ይደርቃል፣ የሚበላል መሬት የአፈር ውስጥ አማክሬ መድኃኒቱን ረጭቸዋለሁ። እኔ ነጋ ጠባ እያየነ ሀቂጥ ያለውን ሀቂጥ እናያለን። በላይ ባናቱ የበላውን ባናቱ እያየነ አሁን እየተቆጣጠርን አሁንም አለቀቀው የሚታይ ነገር ነው።
የዚሁ ቀበሌ አርሶ አደር ውብሸት እመኘውም ተመሳሳይ ተባይን በማሳቸው ላይ እየተመለከቱ ነው። ባለሙያን አማክረው የሚበጀውን ለማድረግም በዝግጅት ላይ ናቸው።
ፋዲያት የማለች ትልም የዋን እያያችሁት ነው። ገና እነሱን አሁን ዛሬ ጠይቄ ልመጣስ ነው። እናንተን ገጠመኝ እዚህ አግኝቻችሁ አብረን የመጣ ነው ማለት ነው። እና አሁን ካራት የምትባለዋን እርጭ ብለውኝ አሁን በዛሩ ታምጥቼ ነገ ልረጭ ነው። እሱ ደንበረኛ የነበር ወለላው አደም ይባላል። ረሽቷ እንደዚህ ዋን ቅርብ ቀን ረሽቶ ተሽሎለታል።
አሁን መሰል አበላሉ ላይ
እዚህ 4-5 ቀን ያየሁት ባናቱ ይጀምርና ሽቅብ ኩሱን እየጣለ እሱ ቁልቁል ነው የሚገባ ባናቱ በሙሽራው ዞ ማለት ነው። ግማም አላሳልፈውም። እያያችሁት እናንተስ ይሄን ካልተከላከልኩ ጭራሽ ለሰው ቀርቶ ለከብት አገዳም ጥቅም የማይሰጥ።
በሰብል ላይ ጉዳት የሚያደርሱ ተባዮችን መደበኛና ወረርሽኝ በማለት ነው የግብርና ባለሙያዎች የሚጠሯቸው። እንደ ሮቢት ቀበሌ ግብርና ጽሕፈት ቤት ኃላፊ አቶ አማረ ድሌ ሀሳብ ታዲያ በቀበሌው አልፎ አልፎ የተከሰተው መደበኛ ተባይ የሚባለው ነው። አገዳ ቆርቆር፣ ፋዲያትና ቆራጭ ናቸውም ይላሉ። መጠኑም ለስጋት የማይዳረግና አርሶ አደሩ በቀላሉ ሊቆጣጠረው የሚችል መሆኑን አስረድተዋል። ወረርሽኝ ያሉት የተባይ አይነት እንዳይከሰትም ጥብቅ ክትትል እየተደረገ መሆኑን ገልጸዋል።
አይታችኋል። አገዳ ቆርቆር የተከሰተው ያ ተባይ መከላከል የሚቻለው ኬሚካል አለ። ኬሚካል በመጠቀም መከላከል ይቻላል። እዚያ ውጭ ደግሞ በባህላዊ ዘዴ በመልቀም በእጁ በመልቀም ይከላከላል። አብዛኛው አርሶ አደሩ ወደ ኬሚካል እየሄደ ነው እንጂ ያ በእጅ መከላከል ይቻላል። ቀላል ነው። አሁን በ percent ብንሰራው በጣም ዝቅተኛ ነው ጉዳቱ ያ። ከዚያ ውጭ ደግሞ ዝናቡ እየበረታ ከመጣ ዝናብ ጋር ተያይዞ ይቀንሳል። እኛም ስንቃኘው በቃ መደበኛ ነገር ነው። አሁን ይሄን የምታዩት የበቆሎ አገዳ ቁርቁር መደበኛ ተባይ ነው።
ማሳው በዘር ሲሸፈን ከዘር ወቅቱ ቀድሞ ወይንም ዘግይቶ ከተዘራ ለተባይ መከሰት ድርሻ እንደሚኖረው የገለጹት የባህር ዳር ዙሪያ ወረዳ ግብርና ጽሕፈት ቤት የሰብል ልማት ባለሙያ አቶ ቻላቸው ቸኮል እንዴት ቀድሞ መከላከል እንደሚቻል ሙያዊ ሀሳባቸውን አቅርበዋል።
የአርሶ አደሩ አሁን ብዙ ጊዜ ያልተረዳን ያልተገነዘበው ተባይ የሚከሰተው እዛው ጋር ከተዘሩት በኋላ የሚፈጠር መስሎ የሚታየው አርሶ አደር አለ። ግን ሰብሉ እንደተነሳ ወዲያው እርሻውን ማረስ፣ ደጋግመህ ስታርሰው ውስጥ ላይ የተደበቀው ተባይ ይወጣና ለፀሐይ ሲጋለጥ በፀሐይ አማካኝነት ሊሞት ይችላል። ቃርሚያውን እዚያው ላይ ማንሳት፣ ቃርሚያውን እዚያው ላይ አነሱት ማለት ተባይ ክስተቱ አብሮ ይነሳል ወይም ይወገዳል ማለት ነው። አልፎ አልፎ ከሆነ የተከሰተበትን ሰብል ወይም ቡቃያ ነቅሎ ማጥፋት ነው።
ከዚያ በላይ ነው ስርጭቱ በብዛት የተሰራጨ ከሆነ ኬሚካል መጠቀም ነው። ሳይንሱ በባህላዊ መንገድ በእጃችሁ ልቀሙ ይላል፣ ግን ይህን ያህል ውጤታማ አይደለም።
እንደ ወረዳም ጸረ ሰብል ተባይን ለመከላከል ኮሚቴ ተቋቁሞ ጥረት እየተደረገ ነው። የዚህ ቀበሌ አርሶ አደሮችም ጥንቃቄያቸው መልካም የሚባል ነው። ተባዩ የሚበዛ ከሆነም ባለሙያ አማክረው ጸረ ተባይ ኬሚካል እንዲጠቀሙ መክረዋል።
በየጊዜው ማሳዎችን እያሰሰ ክስተቱ ሲኖር ወዲያውኑ ለሚመለከተው አካል ሪፖርት ያደርጋል። ይህ ኮሚቴ አሁን በዋናነት አሁን ችግሩ እየተፈጠረ ያለው ከተቋቋመ በኋላ ወደ ተግባር ያለ መግባት ውስንነቶች አሉ። እስካሁን በዚህ ያህል አስቸጋሪ ባይባልም 1224 ሄክታር ላይ ፋዲያት፣ አገዳ ቆርቆር፣ አልፎ አልፎ ተምች በሚል ሪፖርት የተደረገ አለ። እሱን ለማስወገድ 812 ሊትር ዲያዝኖል ተሰራጭቷል። ከዚያም በተጨማሪ በራሳቸው እየገዙ የተጠቀሙ አርሶ አደሮች እንዳሉ መረጃው አለን።
በአማራ ክልል ግብርና ቢሮ የሰብል ልማትና ጥበቃ ዳይሬክተር አቶ አለባቸው አሊጋዝ በክልሉ ተምች ተከስቶ መቆጣጠር መቻሉን ገልጸው ሰብልን የሚያወድም ተባይ የሚከሰት ከሆነ በቂ ኬሚካል ስላለ ርጭት ይደረግበታል ነው ያሉት።
የዘር ወቅቱንም ትንሽ ወደኋላ የገፋበት ሁኔታ ነው የነበረው። ይጥላል፣ ያቋርጣል፣ ይጥላል፣ ያቋርጣል። በዚህ ሰዓት ደግሞ ለተባይ ክስተት ምቹ ሁኔታ ነው የፈጠረው። ይህንንም ለመከላከል እንዲቻል አንደኛ ከፌዴራል በቂ ኬሚካል ነው ለክልሉ የተላከው። የመከላከል ስራ ተሰርቷል። በዚህም almost ወደ 19,212 ሄክታርን 12,000 ሊትር በመጠቀም በኬሚካል ለመከላከል ተችሏል። ከዚሁ በተመሳሳይ በባህላዊ ደግሞ ወደ 10,000 ሄክታርን መከላከል ተችሏል እና አሁን ባለው condition almost የተከሰተውን ተባይ መከላከል የተቻለበትና ወደፊት ደግሞ አሁንም ሊኖር ስለሚችል የአሰሳ ስራ እየተሰራ ያለ ሁኔታ ነው ያለው። ወደፊትም ይሄ ስራ ተጠናክሮ ይቀጥላል።
የተከበራችሁ ተመልካቾቻችን፣ አሁን ደግሞ የዓለም አዳር መረጃዎች ወደ እናንተ ይደርሳሉ። ተመስገን ዳረጎት መረጃዎችን ሊነግረን ስቱዲዮ ይገኛል። እንደምን አደርክ ተመስገን?
እንደምን አደርክ ሀብታሙ?
ሰላም ነኝ ይመስገን። ከመረጃዎች ጋር በጋራ ቆይታ እናድርግ።
እሺ፣ አመሰግናለሁ። ዛሬ በበርካታ ዓለም አቀፍ ሚዲያዎች ያው በብዛት ሲቀባበሉት ያደሩት ጉዳይ የኬንያ ምርጫ ነው። የኬንያ ምርጫ እንግዲህ አነጋጋሪም ሆኖ ሰንብቷል። በተለይ ውጤቱ በሚገለጽበት ወቅት የታየው ደግሞ የበለጠ የኬንያ ምርጫ አነጋጋሪ አድርጎታል። የኬንያ ምርጫ ቦርድ ሊቀመንበር ዊሊያም ሩቶ በምርጫው ማሸነፋቸውን ገልጿል። እንግዲህ ዊሊያም ሳሙኤል ሩቶ አምስተኛው የኬንያ ፕሬዚዳንት ሆነው ተመርጧል ሲል የኬንያ ምርጫ ቦርድ አስታውቋል። በኬንያ ፕሬዚዳንታዊ ምርጫ ዊሊያም ሩቶና ራይላ ኦዲንጋ ከፍተኛ ፉክክር አድርገዋል። እንግዲህ ሌሎች ሁለት ተወዳዳሪዎች የነበሩ ቢሆንም በከፍተኛ ሁኔታ ፉክክሩ ደምቆ የቀጠለው ግን በራይላ ኦዲንጋና ዊሊያም ሩቶ መካከል ነው። እንግዲህ የድምጽ ቆጠራ ሂደቱ ላለፉት ቀናት ሲካሄድ ቆይቶ ትናንትና ውጤቱ ይፋ ተደርጓል። የድምጽ ቆጠራ ሂደቱን በከፍተኛ ጉጉት በኬንያውያን ሲጠበቅ የነበረ ነው። በመጨረሻ ምክትል ፕሬዚዳንት ዊሊያም ሩቶ ማሸነፋቸው ታውቋል። የምርጫ ውጤቱ ይፋ በሚደረግበት ወቅት ግን ያው ብጥብጡ ተነስቷል። የኬንያ ምርጫ ቦርድ ምክትል ኃላፊዋ ጁሊያና ቸሬራ ምርጫውን እንደማይቀበሉት አስታውቋል። እሳቸው ብቻ አይደሉም። የምርጫ ቦርድ ሰባት ኮሚቴዎች አሉ። ከሰባቱ ኮሚቴዎች መካከል አራቱ የምርጫ ውጤቱን እንደማይቀበሉት አስታውቋል። ምክትል ፕሬዚደንቷና አራት የኮሚቴው አባላት ናቸው እንደማይቀበሉት ያስታወቁት። እንግዲህ ይህንን ተከትሎ አንዳንድ ዓለም አቀፍ ሚዲያዎች የኬንያ ምርጫ ተሰርዟል እስከ ማለት ደርሰዋል። ለምሳሌ አፍሪካ ኒውስ ተሰረዘ እያለ ነው የሚገኘው። ምክንያቱም ከሰባቱ ኮሚቴዎች አራቱ አንቀበሉም ማለታቸውን ተከትሎ ማለት ነው። እንግዲህ በኬንያ ምርጫ በጣም ተጠባቂ አድርጎት የነበረው በሁለቱ መካከል የነበረው ውጤት እንደነበረ የሚታወቅ ነው። እንግዲህ አንዳንድ ሚዲያዎች በጎልያድና በዳዊት መካከል የተካሄደ ውድድርም እያሉ ሲጠሩት ነበረ። በተለይ አልጀዚራ ይህን ሀሳብ በስፋት ይዞት ወጥቷል። እንግዲህ የድምፅ ቆጠራ በሚካሄድበት ቦታ በርካታ የፖለቲካ ፓርቲ ተወካዮች፣ አምባሳደሮችና ታዛቢዎች ነበሩ። ውጤቱ ሊገለጽ አካባቢ ከፍተኛ የሆነ አለመግባባቶች ተከሰቱ። በተለይ የራይላ ኦዲንጋ ተወካይ ጉዳዩ እንደማይቀበሉ ገለጹ። ከዚያ ቀጥሎ የምርጫ ኮሚቴ አባላቱ እንደማይቀበሉት ገለጹ። በዚህም ጊዜ ከፍተኛ የሆነ ያው ግርግር ተከስቶ ነበረ ማለት ነው። ነገር ግን በመጨረሻ የምርጫ ቦርድ ሊቀመንበሩ ውጤቱን ይፋ አድርገዋል። እንግዲህ ውጤቱ ሩቶ 50.49 በሆነ ውጤት ማሸነፋቸው ታውቋል። ራይላ ማነው ኦዲንጋ ደግሞ 48.85 በሆነ በጠበበ ውጤት ነው እንግዲህ አሸናፊ ማነው መሸነፋቸው የተነገረው። ይህን ተከትሎ በርከት ያለ ውጥረት የተከሰተበት አጋጣሚ ተፈጥሯል ማለት ነው። በተወሰኑ የኬንያ አካባቢዎች የራይላ ኦዲንጋ ደጋፊዎቹ አሁን ሰልፍ የወጡባቸው አጋጣሚዎች እንዲሁም በፖሊስ ጋር ግጭት የገጠሙባቸው አጋጣሚዎች ተከስተዋል። ነገር ግን የኬንያ ምርጫ ቦርድ ምክትል ኃላፊዋ ጉዳዩን ወደ ፍርድ ቤት እንወስዳለን እያሉ ነው። እንግዲህ ፓርቲዎቹ 7 ቀን ተሰጥቷቸዋል ቅሬታ ለማቅረብ። ፍርድ ቤት ደግሞ በ14 ቀን ውስጥ ውሳኔ ማሳለፍ ይጠበቅበታል። ያም ሆኖ ይሄ ዊሊያም ሩቶ አሸናፊ መሆናቸው እየተነገረ ነው። ይህን ተከትሎ የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ የእንኳን ደስ ያላቸው መልእክት አስተላልፈዋል ማለት ነው። ነገር ግን በኬንያ ያለው የምርጫ ውጤት ይፋ መደረግ በተወሰነ መልኩ ውጥረት ውስጥ የገባ ይመስላል። ከዚህ በፊትም በኬንያ በተካሄደ ምርጫ መሰል ሁነቶች ተከስተው በኬንያ በርካታ ሰዎች መገደላቸው ይታወሳል፣ በሰልፉ ምክንያት ማለት ነው። አሁንም ይህንን ተከትሎ ሌሎች ቀጣይ ግጭቶች እንዳይከሰቱ ስጋት የተከሰተባቸው አጋጣሚዎች አሉ። ወደ ሌላ መረጃ እናልፋለን። ፈረንሳይ ከማሊ የነበራትን ጦሯን አስወጥታለች። በፈረንሳይና በማሊ የወታደራዊ መንግስት መካከል አለመግባባት በመፈጠሩ ምክንያት ፈረንሳይ ማሊ ላይ ያላትን ጦር ሙሉ በሙሉ ማስወጣቷን ገልጻለች። እንግዲህ የፈረንሳይ ጦር በማሊ በርኬን ከሚባል አካባቢ የነበረውን ጦር ነው ትናንትና ሙሉ በሙሉ ያስወጣው። በርኬን በሚባለው አካባቢ ላለፉት 9 ዓመታት የፈረንሳይ ጦር ሰፍሮ ቆይቷል። ትናንት ከሰዓት ግን ሙሉ በሙሉ ወጥቷል ማለት ነው። የማሊ ፖለቲካዊና ወታደራዊ ሁኔታዎች ስላልፈቀዱልን ሙሉ በሙሉ ጦራችን ለማስወጣት ተገደናል ብሏል የፈረንሳይ መንግስት። ነገር ግን ሌሎች ያልወጡ መሳሪያዎች እንዳሏት እየገለጸች ነው። 4000 የሚሆኑ ኮንቴነሮች እንደዚሁም ከባድ መሳሪያዎችን የተሸከሙ ተሽከርካሪዎች በስፋት በማሊ ስለሚገኙ እነሱን በሂደት እናስወጣለን እያለች ነው የምትገኘው። ይህን የማስወጣው ደግሞ በተለይ የሩሲያ ዋግነር የተባለው ድርጅት በማሊ ያለውን ይዞታ እያሰፋ መምጣቱን ተከትሎ ነው እንግዲህ ሌሎች የጦር facility ዎችን አወጣለሁ እያለች የምትገኘው ፈረንሳይ። እንግዲህ ዋግነር እንደሚታወቀው የሩሲያ ሲሆን በርካታ ወታደራዊ ተቋራጭ ነው ተብሎ የሚወሰድ ነው። በበርካታ የአፍሪካ ሀገራትም በስፋት ይገኛል። የመጨረሻው መረጃችን ሩሲያ ላይ ያተኩራል። ሩሲያ ዘመናዊ መሳሪያዎችን ለአጋሮች መሸጧን ትቀጥላለች ብለዋል ቭላዲሚር ፑቲን። ያሉን መሳሪያዎች ከተቀናቃኞቻችን በከፍተኛ ሁኔታ በእጅጉ የላቁ ናቸው እያሉም ይገኛሉ። ቭላዲሚር ፑቲን የሩሲያ የጦር መሳሪያዎች በአቅማቸው ከፍ ተደርገው የተገነቡት በቅርቡ አይደለም፣ ረዘም ላሉት ዓመታት ተገንብተው የቆዩ ናቸው። ግፋቢልም ከ10 ዓመት በፊት በእያንዳንዱ የመሳሪያ ቴክኖሎጂ ከሌሎች ሀገራት ተሽለን የተገኘንባቸው አጋጣሚዎች አሉ ሲሉ ቭላዲሚር ፑቲን ንግግር አድርገዋል። ያው በሀገሪቱ ከፍተኛ የሆነ የወታደራዊ ትርኢቶችም ተከናውነዋል። በርከት ያሉ የጦር መሳሪያዎችም ለእይታ ቀርበው ሩሲያውያን ሲመለከቷቸው ታይቷል ማለት ነው። በዚህ ላይም ቭላዲሚር ፑቲን በአካል በመገኘት ንግግር ያደረጉባቸው አጋጣሚዎች በርካታ ናቸው። በአፍሪካ፣ በኤስያና በላቲን አሜሪካ ሀገራት ጋር ያለን ግንኙነት በጣም ጥሩ የሚባል ነው። ለዚህም ደግሞ በቅርቡ ሰርጌይ ላቭሮቭ መጥተው በአፍሪካ ያደረጉት ጉብኝት ለዚህ ማሳያ ነው እያሉ ይገኛሉ። መልካም ግንኙነት ካሉን ሀገራት ጋር ከአነስተኛ እስከ ከፍተኛ መሳሪያዎችን ለመሸጥ ዝግጁ ነን እያሉ ነው የሚገኙት ቭላዲሚር ፑቲን። በተለይ አዳዲስ መሳሪያዎችን ፈልስፈናል ብለዋል። Robotic በሮቦቶች የሚንቀሳቀሱ መሳሪያዎች አሉን፣ እነሱን ለአጋሮቻችን እንሸጣለን። እንደዚሁም ሰው አልባ በርካታ መሳሪያዎች አሉን፣ እነሱንም ደግሞ ለአጋሮቻችን መሸጥ የምንችልበት አጋጣሚ ብዙ ነው የተባለ ነው። ይህንን ያሉት እንግዲህ የሚመስለው በተለይ ዩክሬን ከአሜሪካ በርከት ያሉ ድጋፎችን ማግኘቷ ይታወሳል። መሳሪያ በተለይ ከቅርብ ጊዜያት ወዲህ ደግሞ የረዥም ርቀት መሳሪያዎች ለዩክሬን ድጋፍ ተደርገውላታል በአሜሪካ አማካኝነት። እነዚህ ውጤት እያመጡ ነው በዩክሬንና ሩሲያ ጦርነት መካከል እየተባለ በተደጋጋሚ ሲገለጽ እንደነበረ የምናስታውሰው ነው። ነገር ግን ከዩክሬን ስትጠቀምባቸው የነበሩ፣ ከአሜሪካ በድጋፍ አግኝታ ስትጠቀምባቸው የነበሩ መሳሪያዎች በርካቶቹ በሩሲያ ጦር እየወደሙ እንደሆነ ተገልጿል። ይህንን መሰረት አድርገው ነው እንግዲህ ቭላዲሚር ፑቲን የሩሲያ መሳሪያዎች ከማንም በላይ ናቸው፣ የሩሲያ ጦርም ከየትኛውም ጦር በላይ ነው የሚል መልእክት ያለው ወታደራዊ ትርኢት አድርገው ንግግር ያደረጉ ማለት ነው። አጠቃላይ መረጃ ይህን ይመስላል። ሀብታሙ።
ተመስገን ዳርጎት ስለ መረጃዎች አመሰግናለሁ።
አመሰግናለሁ።